ፊልሙ ሲጀምርም አንድ ፍራንክ ማርቲን የተባለ ወጣት ያሳየናል። ፍራንክ አሁን ስራ ያቆመ ወታደር ሲሆን በዚህ ሰዓትም እየሰራ ያለው ሰዎችን በመኪናው ማመላለስ ነው። ፍራንክ በአንድ ከተማ ውስጥ የሚኖር ሲሆን ብዙ ሰዎችም አመላላሹ ብለው ይጠሩታል። በአንድ ቀንም ሶስት ሰዎችን ከአንድ ቦታ ወደ ሌላ ቦታ ኮንትራት ለመውሰድ ተስማምቶ ከአንድ ባንክ ፊት ለፊት ይጠብቃቸዋል። ቀጥሎም ሰዎቹ ወደ እሱ መኪና ሲመጡ ባንክ ዘርፈው እየተሯሯጡ ነበር። ፍራንክም በተመለከተው ነገር ምንም ሳይደናገጥ ረጋ በማለት የእሱን ሕግ እንደጣሱ ይነግራቸዋል። በዚህም ፍራንክ ሶስት ሕጎች ያሉት ሲሆን የመጀመሪያው በእሱ መኪና ከሶስት ሰው በላይ ማስኬድ አይችልም። ሁለተኛ ስሙን አይናገርም። ሶስተኛ ደግሞ የፈጸመውን ስምምነት ፈጽሞ እንዲቋረጥበት አይፈልግም። ይህንን ተከትሎም ባንክ ዘራፊዎቹ አራት ስለነበሩ የፍራንክን ሕግ በመጣሳቸው ፍራንክ ከሱ ጭምር አምስት ሰው ይዞ ፈጽሞ እንደማይሄድ ይነግራቸዋል። ለብዙ ደቂቆችም ፍራንክ በዚህ መኪና ውስጥ እሱንም ጨምሮ አራት ሰው ብቻ መጓዝ እንዳለበት አስጠንቅቆ ለ gangster leader ኡ ይነግረዋል። ፍራንክም ይህን ያህል ሽጉጥ ቢደቀንበትና ቢያስፈሩትም እሱ ግን ረጋ በማለት ለዘራፊዎቹ አለቃ አሁንም እድል እንዳለው ይነግረዋል። ሰዓታትም እየተቆጠሩ ሲመጡ ፖሊሶች ወደ እነሱ መምጣት ይጀምራሉ። ምንም አማራጭ አልነበረውም። የዘራፊዎቹ አለቃ አንዱን ሰው በመግደል አሁን አባላቱ ሶስት ቀርተው ፍራንክን መኪናውን አስነስቶ በፍጥነት እንዲጓዝ ይነግረዋል። ይህንን ተከትሎም ፍራንክ ዘራፊዎቹ የእሱን ሕግ ሊያከብሩ በመቻላቸው በተጨማሪም professional ሹፌር ስለነበር በፍጥነት ከፖሊሶቹ ያስመልጣቸዋል። በተጨማሪም እነሱ ወዳሉት ቦታ ከሄደላቸው በኋላ የዘራፊዎቹ አለቃ በሱ ስራ በጣም ስለተገረመ ወደ ሌላ ቦታ እነሱን እንዲወስዳቸው ይጠይቀዋል። ነገር ግን ፍራንክ የእሱን ሀሳብ ሳይቀበል የመጀመሪያ ስምምነቱን ፈጽሞ ወደ ቤቱ ይመለሳል። ፍራንክም አንድ ባህር ዳርቻ ወደሚገኘው ቤቱ ከሄደ በኋላ በፍጥነት መኪናውን በማጸዳዳት ታርጋውን ይቀይረዋል። በተጨማሪም አንድ box ሲያሳየን ፍራንክ ይህን ስራውን ጠንቅቆ የሚይዝ ስለሆነ በጣም በብዙ የሚቆጠሩ fake ታርጋዎች ነበሩት። ቆይቶም ፍራንክ ቲቪ እየተመለከተ ሳለ እነዛ አድርሷቸው የነበሩት ሶስት ዘራፊዎች ከሱ ውጪ በሌላ መኪና ሲጓዙ ተጋጭተው በፖሊስ ቁጥጥር ስር እንደዋሉና ሊታሰሩ እንደቻሉ በዜና ላይ ይመለከታል። በቀጣይ ቀንም አንድ ታርኮኒ የተባለ ፖሊስ መርማሪ ወደ ፍራንክ ቤት በመምጣት የፍራንክ ጥቁሯ መኪና በትናንትናው ዝርፊያ ላይ እንደነበረች እንደሚጠረጥር ለፍራንክ ይነግረዋል። ታርኮኒም የፍራንክን መኪና አብጠርጥሮ ቢመለከትም ምንም አሳማኝ መረጃ ሊያገኝ ባለመቻሉ ፍራንክን ተሰናብቶት ወደ ቢሮ ይመለሳል። ከሰዓታት በኋላም ፍራንክ ተደውሎለት ከአንድ ባለሀብት ስራ ይሰጠዋል። ፍራንክም ማታ ላይ ከደወለለት ሰው ጋር በመገናኘት ምን እንዲያዘዋውርና ከየት ወዴት እንደሆነ ከጠየቀ በኋላ 40,000 ዶላር ተቀብሎ ስራውን ለመፈጸም ይስማማል። በቀጣይ ቀንም ፍራንክ የሚወስደው እቃ የተባለው ነገር ተጭኖለት ወደ ተባለው ቦታ መሄድ ይጀምራል። ነገር ግን በመንገዱ ላይ ጎማው ይተነፍስበትና ጎማውን ለመቀየር ሲወጣ ይህ መኪና ውስጥ የተጫነው ነገር እየተንቀሳቀሰ እንዳለ ያውቃል። ፍራንክም ምን እየተፈጠረ እንዳለ ለማየት የመኪናውን የኋላ በር በመክፈት ምን እንደተጫነ ሲያውቅ ሰዎቹም የጫኑት normal እቃ ሳይሆን ትክክለኛ ሰው ነበረች። ፍራንክም ብዙም ሳይደናገጥ እያረገ ባለው ነገር በጣም ቢናደድም መንገዱን ይቀጥላል። በመሃል ግን ላይ የተባለችው የኋላውን በር መደብደብ ትጀምራለች። ፍራንክም በድጋሚ መኪናውን አቁሞ ምን እንደፈለገች ሲነግራት እሷም መሽናት እንደምትፈልግ እየተማጸነች ትነግረዋለች። ፍራንክም በእሷ መጨከን ስላልፈለገ ፈቅዶላት እንድትሸናና ትንሽ አየር ወስዳ እንድትመለስ ይነግራታል። ነገር ግን እሷ እሱን ያታለለችው መስሏት እየሮጠች ወደ ጫካው ስትገባ ፍራንክም ተከትሏት በቀላሉ ይዛታል። እሷን ይዟትም ወደ መኪናው እየተመለሰ ሳለ ሁለት የትራፊክ ፖሊሶች እሱን ያገኙታል። ፍራንክም ምን እንደሚከተለው ስላወቀ በቀጥታ ሁለቱም ፖሊሶች በመደብደብ ራሳቸውን አስቶ ልጅቷን ወደ ተባለው ቦታ ይወስዳታል። በቦታውም ሲደርስ ቤተር ኮርት የተባለ ሰው ይተዋወቃል። ይህም ሰው ፍራንክን በትንሹ ስለጠረጠረው ይህን እቃ የተባለውን ነገር ፍራንክ እንደከፈተውና እንዳልከፈተው ይጠይቀዋል። ፍራንክም ለሰውየው ዋሽቶ ፈጽሞ እንዳልከፈተውና በቀጥታ እንዳመጣው ይነግረዋል። ቤተር ኮርትም አውቆ አንድ ቦርሳ በመስጠት ይህን ወደ ቦታው እንዲመልስ ለፍራንክ ይነግረዋል። በተጨማሪም ገንዘብ ሰጥቶት ይሸኘዋል። ፍራንክም በመሃል መንገዱ ላይ መኪናውን አቁሞ ምግብ እየበላ ሳለ በትንሹ ሀሳብ ውስጥ ገብቶ ነበር። ምግቡንም ከጨረሰ በኋላ ወደ መኪናው ተመልሶ ስራውን ሊቀጥል ሲል የእሱ መኪና ይፈነዳል። ይህንን ተከትሎም ፍራንክ እነዛ ሰዎች የሰጡት ቦርሳ ቦምብ እንደሆነና እሱን ለመግደል እንደሞከሩ ይረዳል። ፍራንክም በጣም ተበሳጭቶ ቤተርኮርት ወደ ተባለው ቤት በመሄድ በውስጡ የሚገኙ ሁሉንም ሰዎች ገሎ ይጨርሳቸዋል። ቀጥሎም ወደ ቤቱ ጀርባ በመሄድ አንድ መኪና አስነስቶ ከቤቱ ያመልጣል። ከመኪናው ጀርባም ሊያ የተባለችው ልጅ ታፍና ስለነበር እሷን መንገድ ላይ በማውጣት መኪናውን ለብቻው እየነዳ መሄድ ይጀምራል። ነገር ግን በመሃል እያደረገ ያለው ነገር መጥፎ መሆኑን ተረድቶ ሊያ የተባለችውን ልጅ መልሶ ወደ መኪናው በማስገባት ወደ ቤቱ ይወስዳታል። ምግብም አዘጋጅቶላት እየበላች ሳለ ነገ በቀጥታ ከቤቱ እንድወጣ ይነግራታል። ሊያም ምግቧን ጨርሳ ቤቱን መቃኘት ስትጀምር የፍራንክን ፎቶዎች ታገኛለች። በዚህም ፎቶዎቹን ስትመለከት ፍራንክ ከዚህ በፊት ወታደር እንደነበረና ለእሷም ጥሩ እንደሆነላት ትረዳለች። በዚህ ደግሞ በማታ ቤተርኮርት የእሱ ጋርዶች ወዳሉበት ሆስፒታል በመሄድ ይህን ችግር ያመጣው ማን እንደሆነ አንዱን ይጠይቀዋል። ይህንን ተከትሎ አንደኛው guard ይህን የፈጸመው መኪና የሚነዳው ፍራንክ እንደሆነ ሲገልጽለት ቤተርኮርት ሁለቱንም ጋርዶቹን ገሎ ከሆስፒታሉ ያመልጣል። ሲነጋ ደግሞ ታርኮኒ ወደ ፍራንክ ቤት በድጋሚ በመምጣት በትናንትናው ዕለት የፍራንክ መኪና ሊፈነዳ በመቻሉ የበለጠ እሱን መጠርጠር እንደጀመረ ቁጭ ብሎ ለፍራንክ ይነግረዋል። ፍራንክም ይህንን ሲሰማ ቀለል አድርጎ መኪናው በትናንትና ዕለት እንደተሰረቀና ቀኑ ሙሉ መኪናው ቤት ውስጥ እንዳልነበር ይነግረዋል። ታርኮኒም የተለያዩ ጥያቄዎችን ሊያከታትልበት ሲል ሊያ ወደ እነሱ በመምጣት ወሬያቸውንም በማቋረጥ ለታርኮኒ የፍራንክ አዲሷ ፍቅረኛ እንደሆነች ታስተዋውቀዋለች። ታርኮኒም በዚህ ሰዓት አሁንም ተጨባጭ መረጃ ሊያገኝ ባለመቻሉ የፍራንክሊን ቤት ለቆ ይወጣል። ነገር ግን ብዙም ሳይቆይ ገና ታርኮኒ እንደወጣ ቤተርኮርት ወደ ቤቱ በመምጣት ፍራንክን ማጥቃት ይጀምራል። ፍራንክም ቤተርኮርት እንደሆነ ስላወቀ በፍጥነት ላያን ወደ አንድ ደህንነቱ ወደ ተጠበቀ ክፍል ይወስዳታል። ቤተርኮርትም ፍራንክን በሽጉጥ ብቻ መግደል ስላቃተው አነስተኛ ሮኬቶችን ወደ ፍራንክ ቤት ማስወንጨፍ ይጀምራል። ነገር ግን ተራ ልፋት የነበረ ሲሆን ፍራንክና ላያ በታችኛው በቤቱ ክፍል እየዋኙ ሊያመልጡ ይችላሉ። በቀጣይ ቀንም አሁንም ቢሆን ታርኮኒ በፍራንክ ቤት ላይ ምን እንደተፈጠረ በማወቁ ሁለቱንም ወደ እሱ ቢሮ በማምጣት ከዚህ በላይ ብዙ ጥያቄ እንደማይጠይቀውና የትናንትናውን አደጋ ማን እንደፈጸመ እንዲጠቁመው ለፍራንክ ይነግረዋል። ነገር ግን ፍራንክ አሁንም ለታርኮኒ በመዋሸት ከላያ ጋር እየዋኘ የነበረ በመሆኑ ሙሉ የተፈጠረው ነገር ካለቀ በኋላ እንደተመለከተ ለታርኮኒ ይነግረዋል። በዚህ ሰዓትም ታርኮኒ እነሱ እያደረጉት ባሉት ነገር በጣም እየተናደደ በአጋጣሚ አንድ ፖሊስ ጠርቶት ቢሮውን ለቆ ይወጣል። ላያና ፍራንክም ይህንን እድል በመጠቀም ላያ በፍጥነት የታርኮኒን PC መበርበር ትጀምራለች። ይህንን ተከትሎም ቤተርኮርት በዚህ ሰዓት የት እንደሚገኝና የተለያዩ የእሱን መረጃዎች ለሱ ካሳወቀች በኋላ ታርኮኒ አሁንም ቢሆን ከነሱ ምንም አይነት መረጃ ሊያገኝ ባለመቻሉ ከፖሊስ ጣቢያው ተሰናብቷቸው ይሄዳል። ፍራንክም የቤተር ኮርትን መረጃ በዚህ ሰዓት ሊያውቅ በመቻሉ ላያን እሱ የሚጋፈጠውን ችግር ውስጥ ሊከታት እንደማይፈልግና በዚህ ሰዓት እሷ የራሷን ኑሮ መቀጠል እንዳለባት በመናገር ጥሏት ይሄዳል። ነገር ግን እሷ እንደ እሷ አይነቶች ብዙ ቻይና ሰዎች በዚህ ቤተርኮርት በተባለ ሰው እየተበዘበዙ እንደሆነና አባቷም በዛ ውስጥ እንደሚገኝ ትነግሯለች። ፍራንክም ይህን ያለችውን ነገር ሲሰማ በጣም አዝኖላት ይህን mission ከሱ ጋር መጨረስ እንደምትችል ይነግራታል። በቀጥታም ወደ ቤተርኮርት ቢሮ በመሄድ አፍነውት ፋይሎቹን እየሰበሰቡ ሳለ ቤተርኮርት ረጋ በማለት የእሱ አለቃ የገዛ የላያ አባት እንደሆነ ይነግራታል። በተጨማሪም ሰዎቹን እያዘዋወረ የሚሸጠው እሱ ሳይሆን የገዛ አባቷ እንደሆነ ጨምሮ ይነግራታል። ከትንሽ ደቂቆች በኋላም የላያ አባት ወደ ቢሮ ሲገባ እየተፈጠረ ባለው ነገር በጣም ትደነግጣለች። በዚህም እነዛ ጋርዶች ፍራንክን በጣም በኃይል ደብድቦት ራሱን እንዲስት ካረጉ በኋላ መርማሪ ፖሊስ የሆነው ታርኮኒ ወደ እነሱ ሲመጣ እየተፈጠረ የነበረውን በሙሉ ዋሽተው ይነግሩታል። ታርኮኒም ጥፋተኛ የሆነው ፍራንክ እንደሆነ ተረድቶ ወደ እስር ቤት ይከተዋል። ነገር ግን ፍራንክ በቀጥታ ከእንቅልፉ ሲነቃ የተፈጠረውን እያንዳንዱን ነገር አብራርቶ ለመጀመሪያ ጊዜ ለታርኮኒ ነግሯል። ታርኮኒም በዚህ ሰዓት ተጨባጭ መረጃ ሊይዝ በመቻሉ ፍራንክን ለማስመለጥ ይተባበሯል። በዚህም እሱን ያገቱ አስመስሎ ከፖሊስ ጣቢያው ካስወጣው በኋላ ፍራንክ እነዛ 395 የቻይና ዜግነት ያላቸውን ሰዎች ለማስለቀቅ mission ኑን ለመጨረስ ይሄዳል። ፍራንክም በማታ እነዛ ሰዎች ወዳሉበት ኮንቴነር በመሄድ ከቤተር ኮርት ጋርዶች ጋር መፋለም ይጀምራል። በተጨማሪም ቤተር ኮርትን ከደበደበው በኋላ ሰዎቹ ያሉበት ኮንቴነር ላይ በመውጣት በመኪናው ሊሄድ ሲል የኮንቴነሩን መኪና እየነዳ የነበረው ሹፌር አሳስቶ ፍራንክን ካስጣለው በኋላ ፍራንክ በተለያዩ ባሶች ለመሄድ ቢሞክርም የቤተር ኮርት ጋርዶች ብዙ ሆኖ በመምጣት ከሱ ጋር መደባደብ ይጀምራሉ። ነገር ግን በጣም በተቻለው አቅም ያለውን ኃይል አሟጦ ሁሉንም ጋርዶች ተደባድቦ ያሸንፋቸዋል። ሽጉጥ ይዘውም ሲመጡ ፍራንክ ምንም አማራጭ ስላልነበረው ወደ ውሃ ውስጥ በመግባት ከነዚህ ጋርዶች ያመልጣል። ቀጥሎም ወደ ሌላ ወሻቃ ቦታ ከሄደ በኋላ አንድ አነስ ያለች መኪና አስነስቶ ይህ ኮንቴነር ወደሚሄድበት ቦታ ተከትሎ መሄድ ይጀምራል። ነገር ግን መኪናዋ በጣም ብዙ መንገድ ልትጓዝ በመቻሏ ፍራንክሊን መኪናው ተበላሽቶበት መንገድ ላይ ይቆማል። በዛኑ ሰዓት ግን አንድ የግል አይሮፕላን እሱ ወደሚገኝበት አቅራቢያ ልታርፍ እንደሆነ ሲመለከት ወደ አይሮፕላኑ በመጠጋት አብራሪውንም በማገት ኮንቴነሩ ወደሚሄድበት ቦታ ፍራንክን እንዲወስደው አስጠንቅቆ ያዘዋል። ፍራንክም ይህ ሰዎቹ እየሄዱበት የነበረው ኮንቴነር ጋር ከደረሰ በኋላ ከአይሮፕላኑ ፓራሹት በመያዝ ይወርዳል። በዚህም ተሳክቶለት ከሁለቱ ኮንቴነሮች ውስጥ አንደኛው ላይ ካረፈ በኋላ ሹፌሩንና ረዳቱን ማስጨነቅ ይጀምራል። ፍራንክም ከብዙ ደቂቆች በኋላ የመኪናውን guard ሹፌሩንና ረዳቱን ከመኪናው ወርውሮ ከጣላቸው በኋላ መኪናውን በሱ ቁጥጥር ስር ያውለዋል። ቀጥሎም ከብዙ ድካም በኋላ መኪናውን እየነዳ ሰላማዊ ወደሆነ ቦታ ይወስዳቸዋል። በዚህ ሰዓትም በህይወት የቀረው የሊያ ብቸኛ አባት ሲሆን ፍራንክ ወደ ሄደበትን ቦታ ተከትሎት በመሄድ አስፈራርቶ ከመኪናው ካስወረደው በኋላ ወደ አንድ ጫካ ወስዶት ሊገለው ሲል የገዛ ልጁ ወደሱ በመምጣት አባቷ በፈጠረው ነገርና ይህን እንደሚያደርግ ባለማወቋ በጣም እንዳዘነችበት፣ በተጨማሪም ከዚህ በኋላ እንደዚህ አይነት አባት ሊኖራት እንደማትፈልግ በመናገር ተኩሳ ትገለዋለች። ከደቂቆች በኋላም ታርኮኒ ወደ ቦታው በመምጣት ፍራንክ በሰራው ነገር በጣም እያመሰገነው እነዛ 395 ታግተው የነበሩ የቻይና ዜግነት ያላቸው ሰዎችን ከኮንቴነሩ ሲያስወጣቸው አሳይቶ ፊልሙ ያበቃል።